ሄሉዬና አላዛር እንግዲህ ትናንትና interview ተደርገው ነበረ። ሄሉዬ የሴት ወይዘሮ interview አድርገዋለች ማለት ነው። ታፈቅረኛለህ ወይ? እኔማ በቃ ጉጉት እንዴ! የት ነው ቪዲዮ ሰዎችዬ? አረ የሲኒዮሪታ አድናቂዎች የት ነው ቪዲዮ? ጠንበለል እኔ እኮ ከዚህ በፊት interview አድርጋ ምታቅ በቃ ቁጭ አባባሏ፣ እጇን አቀማመጧ፣ አነጋገሯ፣ ትህትናዋ፣ አስተያየቷ፣ አቀባበሏ እር እንዴ እኔ ነኝ እናንተ ያበዳችሁት ማለት እኔ ነኝ። በቃ አስተያየቴ ማለት እንዴት በምን አይነት ባያቸው ነው ትህትናዋ፣ ከዛ የምትቀበለው ነገር ውዶችዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናቸው? ሰላም ናችሁልኝ ወይ? እንግዲህ ዛሬ በሄሉዬና በአላዛር መጥቻለሁ ማለት ነው። በትናንትና interview ታፈቅረኛለህ ወይ ያለችው ቪዲዮውን አምጡልኝ፣ እኔ በቃ የት ነው የሚለቀቅበት ጊዜ ናፍቆኛል ማለት ነው። በነገራችን ላይ ሄሉዬ እኔ በጣም ነው የምወዳት። ትህትናዋ፣ አለባበሷ በጣም ቆንጆዬ እኮ ናት። ደግሞ ሞዴል ናት። ቆንጆ ናት፣ ደርባባ ትሁት ናት። በጣም ደስ የምትለኝ ከኢትዮ መንደር ብትሆን ሄሉዬ ናት እና በጣም ደስ ትላለች። በጣም ቆንጅዬ ቅመም ፍቅር የሆነች ልጅ ናት እና እንግዲህ አላዛርን ታፈቅረኛለህ ወይ አለችው እና እሱ ደግሞ ምን መለሰላት? እንዴት ነው ምን መለሰላት? ሁላችሁም ግን አልተጨነቃችሁም ነው? እኔ ብቻ ነኝ የተጨነቅኩት። የሴኒዮሪታ አድናቂዎች subscribe ሲያደርጉኝ please ማለት ነው subscribe አድርጉኝና በጣም ነው የተጨነቅኩት ያለው። እንደገና ደግሞ አላዛር ያሳለፈው ህይወት የፍቅር ጊዜው ምናምን፣ አይ ፍቅር ለኸይር ነው። በነገራችን ላይ የሆነ ነገር የሚሆነው ለኸይር ነው። እናም ማለት የያዝከውን ነገር ጠበቅ አድርግ፣ ግን በመጥፎ ነገር እሷ ጊዜው እስከሚጠብቅ ጊዜህን ጠብቅ ማለት በችኩል እሷን እንዳታስቀይማት። እሷ በፍቅር የተጎዳች ሴት ስለሆነች አምሳ አስመሳይ ሰው ስለበደላት አስመሳይ ተጠቅሞባት ጊዜዋን ሁለ ነገሯን ወስዶባት ያ ነገር ስላለ እንትን እንዳትጎዳት ማለት ነው። አላዛር ደርባባ ነው። በነገራችን ላይ አላዛር ደርበብ ያለ በቃ ደስ የሚል ሰው ነው። በቃ ውፍረቱን ቦርጩን እንዳታው በጣም ምርጥ ልጅ ነው። ትህትናው ደስ ይላል። በሚዲያም ሆነ እኛ የምናየው ነው አደለ? ካሜራ ላይ የምናየው ነው። ከዛ ውጭ ደግሞ እሱ እና ፈጣሪው ብቻ ናቸው የሚያውቁት። ነገር ግን እዚህ የሚያሳየው የእያንዳንዱ ነገር ትህትናው ምናምን አክብሮቱ በጣም ደስ የሚል ልጅ ነው እና ስለ ሄሉ ለመናገር ምንም ልል አልችልም። ማለት ሄሉ ሄሉ ናት፣ በቃ ሄሉ ሄሉ ናት፣ አትቀየርም። ድሮም ድሮም እንደዚሁ ናት፣ አሁንም እንደዚሁ ናት። ድሮም ደርባባ ቆንጅዬ ናት፣ አሁንም እንደዚህ ናት። አትቀብጥ፣ እንደ ሰዎቹ እንደ ሌሎቹ ያብዳሉ ማለት ሰው ላይ አያስቀምጡም። እሷ ግን ሁሉን ነገር በስነ ስርዓት ማድረግ የምትችል ጀግና ሴት ናት። ጠንካራ ሴት ናት። የሆነባት ሁሉ ነገር ቀላል አይደለም። ነገር ግን መፍታት የምትችል ጠንካራ ናት። በነገራችን ላይ እሷ ብቻ አይደለችም። የሄሉ አድናቂዎች ለራሱ ስርዓት ያላቸው ናቸው። ካለባበስ፣ ካነጋገር አስታራቂ ምናምን ናቸው። እኔ ቲክቶክ ላይ ነው የማውቃቸው። ቲክቶክ አለፍ አለፍ እያልኩ አያቸዋለሁ። ትህትናቸው፣ ስርዓታቸው፣ በቃ ያላቸው አክብሮት እና የማታውን ዝግጅት ምን እንደሚመስል ሁላችንም እየጠበቅናለን ማለት ነው። እስከሚለቀቅ ድረስ like፣ subscribe በማድረግ ቻናሌን አበረታቱ። መልካምነት ለራስ ነው። አመሰግናለሁ ስላዳመጣችሁኝ። ክበሩልኝ። በያላችሁበት ሰላማችሁ ብዝት ብዝዝት ይበል።